በክቡር ጠቅላይ ሚኒስትራችን በተመራው የማክሮ ኢኮኖሚክ ስብሰባ የአጠቃላይ የተሟላ የማክሮ ኢኮኖሚ ማሻሻያ የባለፉት 2 ወራት አፈጻጸም በዝርዝር ተገምግመዋል። እንግዲህ እንደሚታወቀው የተሟላ ማክሮ ኢኮኖሚ ማሻሻያ የተገባበት ከፍተኛ ቅድመ ዝግጅት ተደርጎ በ macro economic team ኡ በተለይ በጠቅላይ ሚኒስትሩም በቅርብ ክትትል፣ በአጠቃላይ እንደ መንግስት በቅርብ ዝግጅት በተከታታይ ዝግጅቶች ተደርገው ከልማት አጋሮች ጋር የተሳካ ድርድር አድርገን በተሟላ ቅድመ ዝግጅት ነበር የተገባበት። እስካሁን ድረስ ያለው አፈጻጸም በሚታይበት ጊዜ፣ ከብዙ አገሮች ጋር በሚነጻጸርበት ጊዜ እጅግ በጣም በተረጋጋ ሁኔታ ስኬታማ በሆነ መልኩ እየተካሄደ ያለበት መሆኑን macro economy team ኡ ገምግመዋል። በተለይ ከተቀመጠው የማክሮ ኢኮኖሚ ማሻሻያ objective አንዱ አጠቃላይ ኢኮኖሚ መረጋጋት ነው። ኢኮኖሚያችን በተረጋጋ ሁኔታ ቀጥሏል። እንደገና ደግሞ ማህበራዊ ጫናም በከፍተኛ ማህበራዊ ጫና ባልፈጠረበት ሁኔታ፣ የተረጋጋ ማህበራዊ ሁኔታ ባለበት ሁኔታ ትግበራው የቀጠለበት ሁኔታ ነው ያለው። የ inflation ጫና በጎላ መልኩ ሳይከሰት እንደውም የመቀነስ አዝማሚያም ባለበት ሁኔታ ጫና ባልተፈጠረ መልኩ እየተካሄደ ያለበት ሁኔታ ነው ያለው። ከብዙ አገሮች ጋር በሚታይበት ጊዜ እንደዚህ አይነት የተሟላ ማክሮ ኢኮኖሚ ማሻሻያ በተለይ የምንዛሬ ተመን ለገበያ መተውን በተመለከተ እና አዲስ monetary policy ን ተግባራዊ በሚያደርጉበት ጊዜ ጫናዎች የተለመዱ ናቸው። በሀገራችን እነዛ ጫናዎች ሳይኖሩ በተረጋጋ ሁኔታ፣ በህዝቡም ውስጥ የተረጋጋ ሁኔታ ኖሮ በኢኮኖሚ ዋጋም የተረጋጋ ሁኔታ ባለበት ሁኔታ ተግባራዊ እየሆነ ያለበት ሁኔታ በ macro economy team ኡ ተገምግሟል። በቅርቡም የ IMF የሙያተኞች ቡድን ባካሄደው ግምገማም ይሄንኑ በተሳካ መልኩ የተተገበረ መሆኑን ያረጋገጠበት ሁኔታ ነው ያለው። አንዱና ዋነኛው የማክሮ ኢኮኖሚ ማሻሻያችን ትኩረት ገቢ ማሳደግ ነው። ገቢን ለማሳደግ ባለፉት 2 ወራቶች በክቡር ጠቅላይ ሚኒስትራችን አዲስ ግብረ ኃይል እንዲቋቋም የሚኒስትሮች ግብረ ኃይል ተቋቁሞ ወደ ስራ ገብተዋል። ከዚህም በበጀት የታወጀው ሳይሆን ከፍተኛ የሆነ ገቢ በቀጣይ በተጨማሪ በጀትነት በሚታወጅ ታሳቢ ተደርጎ አዲስ እቅድ ወጥተዋል። በዛ አዲስ እቅድ መሰረትም የገቢዎች ሚኒስቴር፣ የገንዘብ ሚኒስቴር፣ የጉምሩክ ኮሚሽን እንዲሁም አጠቃላይ የግብረ ኃይሉ በጋራ በመሆን የፕላን ሚኒስቴርም ጨምሮ ማለት ነው ከፍተኛ ስራ እየተሰራ ያለበት ሁኔታ ነው ያለው። አጠቃላይ የገቢ እድገታችን ከባለፈው ዓመት ተመሳሳይ ጊዜ ሲነጻጸር የተሻለ ገቢ ያለ መሆኑ ታይቷል። ይሄም ተጠናክሮ መቀጠል እንዳለበትና የማክሮ ኢኮኖሚ team ኡ ቀጣይ ዋነኛ ትኩረት ሆኖ እንዲቀጥል ጠቅላይ ሚኒስትሩ አቅጣጫ ሰጥተዋል ማለት ነው። ስለዚህ ገቢን የማሳደግ ስራ በተጠናከረ መልኩ የሚቀጥል ነው የሚሆነው። ባለፉት 2 ወራት ከታክስ ግብር ከፋዮች ጋር ሰፋ ያለ ውይይቶች አድርገናል። ስለ አጠቃላይ macro economic reform ኡ፣ ዘንድሮ ስለሚጠበቀው አዲስ የታክስ እቅድ፣ በዚህ ዙሪያ ላይ ከታክስ ከፋዮች የሚፈለገው ምን እንደሆነ በአጠቃላይ ሰፋ ያለ ውይይቶች አድርገናል። በተሟላ መግባባት ነው ከታክስ ከፋዮች ጋር አዲሱ እቅድ ተግባራዊ እየተደረገ ያለው። በዚህ ረገድ በገቢዎች ሚኒስቴርም ሆነ በጉምሩክ ኮሚሽን የተሰራ ያለው ስራ እስካሁኑ አፈጻጸም በጣም ጥሩ ነው። ይሄ ደግሞ በቀጣይ ተጠናክሮ የሚቀጥል ነው የሚሆነው። የተሟላ ማክሮ ኢኮኖሚ ማሻሻያ ሪፎርሙ ማህበራዊ ጫና በጎላ መልኩ እንዳያስከትል ከፍተኛ ጥንቃቄ እንዲደረግ መንግስት ይሄንን በተለይ ዝቅተኛ ገቢ ያለው ማህበረሰብን የመደገፉ ወይም የመደጎሙን ስራ አጠናክሮ እንዲቀጥል አዲስ እቅድ ወጥቶ ነበር። በዛ መሰረት ነው እየተሰራ ያለው። አንደኛ የዝቅተኛ ደሞዝ ተከፋዮችን ትኩረት ያደረገ የተወሰነ የደሞዝ ጭማሪ ለኑሮ ድጎማ ጭምር እንዲሆን ታሳቢ ተደርጎ በትላንትናው ዕለት በካቢናችን ጸድቀዋል። ከመስከረም ወር ጀምሮ ታሳቢ የሚደረግ ማለት ነው። ስለዚህ አንዱ የደሞዝ ጭማሪ ነው። ይሄኛው የደሞዝ ጭማሪ ወደ 92 ቢሊየን፣ ከ91 እስከ 92 ቢሊየን መካከል ተጨማሪ በጀት የሚጠይቅ ይሆናል። ይሄም በነባሩም በጀት በተወሰነ ደረጃ ይገባል። ተጨማሪ ደግሞ በተጨማሪ በጀትነት የሚታወጅ ይሆናል። ይሄኛው መንግስት የሲቪል ሰርቫንቱ፣ አጠቃላይ የመንግስት ሰራተኛው በሁሉም በጸጥታም በሌሎችም ዘርፎች ያሉትን የኑሮ ጫና ለመቋቋም የሚያስችለውን ድጋፍ ለማድረግ በከፍተኛ ቁርጠኝነት የገባበት ነው። የባለፉት 2 ወራት የ inflation አፈጻጸም በሚታይበት ጊዜ እንደተሰጋውም አይደለም። የተረጋጋ የዋጋ ሁኔታ ነው ያለው። የተወሰነ ጭማሪ በአንዳንድ እቃዎች ላይ እንጂ በአብዛኛው በተረጋጋ ሁኔታ ያለበት ሁኔታ ነው ያለው። እንደዛም ሆኖ ግን የደሞዝ ጭማሪው እጅግ አስፈላጊ ስለሆነ የሰራተኛውን ቋሚ ደሞዝተኛ ገቢ ያለው ዝቅተኛ ያለውን ትኩረት አድርገን የዝቅተኛውን በጣም ከፍተኛ ጭማሪ ነው ያደረግነው። የላይኛውን ዝቅተኛ ጭማሪ አድርገን ነው የተሰራው። ዝርዝሩ በቅርቡ በሲቪል ሰርቪስ ኮሚሽን በኩል ይፋ የሚሆን ይሆናል። ስለዚህ አንዱ የተሰራው እሱ ነው። ሁለተኛ ዘይት ገዝተን እያቀረብን ነው የምንገኘው፣ የዋጋ መረጋጋት እንዲኖር በኢኮኖሚ ውስጥ። ከሪፎርሙ ቀደም ብሎ ኮንትራት በሁለት የመንግስት ልማት ድርጅቶች አማካኝነት የፓልም ዘይት እና የሱፍ ዘይት የሚባለውን አስገብተን በተወሰነ ደረጃም ስኳር እየገባ ያለበት ሁኔታ ነው ያለው። ይሄም የዋጋ መረጋጋትን ለማምጣት፣ በህብረተሰብ ላይ ሊመጣ የነበረውን ጫና በመቀነስ ረገድ በጣም ብዙ አስተዋጽኦ እያበረከተ ያለበት ሁኔታ ነው ያለው። ሌላኛው በንግድ ሚኒስቴርና በክልሎችና በከተሞች ያልተገባ የዋጋ ጭማሪ የሚያደርጉ ኃይሎችን የመቆጣጠር ጉዳይ፣ እሱም በተሳካ መልኩ የተሰራ ያለበት ሁኔታ ነው ያለው። ስለዚህ አጠቃላይ የዋጋ መረጋጋት በማምጣት ረገድ ሪፎርማችን ከሌሎች ሀገሮች በተነጻጻሪ በሚታይበት ጊዜ የተሻለ ጥሩ አፈጻጸም ያለበት ሁኔታ ነው ያለው ማለት ነው። የመድኃኒት ድጎማ ለማድረግ ቅድመ ዝግጅት ተደርጎ በመድኃኒት አቅራቢያችን በኩል ስራ የተሰራ ነው ያለው። እንዲሁም የማዳበሪያ ድጎማ የሚቀጥል ይሆናል ማለት ነው። ከዚህ በተጨማሪ ደግሞ የማህበራዊ safety net፣ የ productive safety net፣ ልማታዊ safety net የምንለው በከተማም በገጠርም ወደ 60 ቢሊዮን ብር ተጨማሪ በጀት በመያዝ ተጨማሪ ተጠቃሚዎች እንዲኖሩ፣ የተጠቃሚዎችን የምንከፍላቸውን ወይም የሚሰጣቸው ድጋፍ ዋጋ እንዲጨምር የማድረግ ስራ እየተሰራ ነው የሚገኘው። ይሄ ደግሞ በገጠርም ሆነ በከተማ ሪፎርሙ የሚያመጣውን ጫና ለመቋቋም በከፍተኛ ደረጃ እገዛ የሚያደርግ ይሆናል። ይሄ እንግዲህ በመንግስት treasury የሚሰራው ነው። የልማት አጋሮችም ድጋፍ ታክሎበት የማህበራዊ ጫናውን ለመቋቋም በከፍተኛ ደረጃ የሚያግዝ ነው የሚሆነው። ከዚህ አፈጻጸምም በጣም ጥሩ ያለበት ሁኔታ ነው ያለው። አንደኛ የሀገር ውስጥ ዕዳን ሽግሽግን በተመለከተ በንግድ ባንክ ለተለያዩ የመንግስት የልማት ድርጅቶች አበድሮት የነበረውና እስካሁን ሳይከፈል የቆየውን ብድር ሲደመር የካፒታል እድገት ጭማሪ እስከ 900 ቢሊየን ቦንድ በገንዘብ ሚኒስቴር በኩል ለንግድ ባንክ ተሰጥቷል። ይሄ ደግሞ ንግድ ባንክ ላይ ይመጣ የነበረውን ጫና በመቀነስ የፋይናንስ ዘርፉ ጤናማነትን ለማረጋገጥ በከፍተኛ ደረጃ የሚያግዝ ነው የሚሆነው። የንግድ ባንክን የካፒታል አቅም በከፍተኛ ደረጃ የሚያሳድግ ይሆናል። አጠቃላይ የንግድ ባንክን የ balance sheet ቁመና በከፍተኛ ደረጃ የሚያሻሽል ይሆናል። እንግዲህ እነዚህም ብድሮች ገንዘብ ሚኒስቴር በየአመቱ በጀት እየያዘ ካሁን በኋላ ለንግድ ባንክ የሚከፍል ይሆናል። እነዚህ የመንግስት የልማት ድርጅቶች ደግሞ balance sheet ኣቸው ጤናማ ሆኖ ወደ ተልዕኳቸው ወደ ሆነው ዋነኛ ስራዎቻቸው ትኩረት ያደርጋሉ ማለት ነው። በተለይ የኢትዮጵያ ኤሌክትሪክ ፓወር እና ሌሎች ተቋማት፣ ብዙዎቹ ተቋማት ማለት ነው፣ የማይከፍሉት ብድርን ወደ ገንዘብ ሚኒስቴር እንዲዞር ተደርጓል ማለት ነው። ሌላኛው በ treasury bill አማካኝነት ከዚህ በፊት ተከማችተው የነበሩ ብድሮች የማህበራዊ ዋስትናም ይሁን የብሔራዊ ባንክ እነዚህ ብድሮች ወደ ረጅም ጊዜ ቦንድ እንዲቀየሩ ተደርገዋል። ይሄም አጠቃላይ የሀገር ውስጥ የብድር ሽግሽግን አጠቃላይ ካለው ከ macro economic objective አንጻር ጤናማ ለማድረግ የሚያግዝ ነው የሚሆነው። በብድር ረገድ ዋነኛ ትኩረት ያለው የውጭ ብድር እፎይታ ማግኘትና የውጭ ብድር ጫና መቀነስ ነው። ስለዚህ አንዱም የሪፎርሙ ዓላማ ይሄ ነው የነበረው። በዚህ ረገድ የ IMF ፕሮግራም ከመጽደቁ ቀደም ብሎ financial assurance ወይም የብድር እፎይታ ቃል መግባትን በተመለከተ የአበዳሪ ሀገሮች ሰጥተውናል። በ G20 common framework የተቋቋመው የ creditor ኮሚቴ ማለት ነው፣ በቻይናና በፈረንሳይ የሚመራው ለኢትዮጵያ financing assurance የብድር የማሸጋሸግ ዋስትና ሰጥተዋል። በዚሁ መሰረት ነው የ IMF እና የ World Bank ፕሮግራም የጸደቀው። ስለዚህ አሁን ድርድራችን ቀጥሏል። ከ bond holder ኦቻችን ጋር ድርድራችን ቀጥሏል። ከ creditor ኮሚቴ ጋር ድርድራችን ቀጥሏል። በቀጣይ 3 ወራት የብድር ሽግሽጉ አልቆ ከፍተኛ የሆነ የውጭ ዕዳ እፎይታ የምናገኝ ይሆናል ማለት ነው። ይሄም ለኢኮኖሚያችን ትልቅ ብስራት የሚያመጣ፣ የዕዳ ጫናን የሚቀንስ፣ የምናገኘውን የሀገራዊ ሀብት እና የውጭ ምንዛሬ ወደ ልማት ለማዞር የሚያስችል ነው የሚሆነው። ይሄም የኢትዮጵያን የብድር ስጋት ደረጃ ከከፍተኛ ወደ መካከለኛ የሚያወርደው ይሆናል። በቀጣይ fiscal space ኣችንን የሚያሻሽል ይሆናል። ስለዚህ የዕዳ እፎይታ ከማድረግ ረገድ ሪፎርሙ ድርድሩ በተሳካ ሁኔታ የተካሄደ ያለበት ሁኔታ ነው። በቀጣይ 3 ወራት ሙሉ ለሙሉ አልቆ የዕዳ እፎይታ የምናገኝ ይሆናል። የውጭ ዕዳ እፎይታ ማለት ነው። ይሄ ደግሞ በከፍተኛ ደረጃ ኢኮኖሚያችንን ለማክሮ ኢኮኖሚም፣ ለፊስካልም፣ ለውጭ ምንዛሬም፣ አጠቃላይ ለፋይናንስ ዘርፉም ጤናማነት በከፍተኛ ደረጃ የሚያግዝ ይሆናል ማለት ነው። ይሄም በጥሩ አፈጻጸም ደረጃ ላይ ያለ መሆኑ በ macro economic team ኡ ተገምግመዋል። ክቡር ጠቅላይ ሚኒስትራችንም ይሄ ስራ በከፍተኛ ጥንቃቄ በቀጣይ ተሰርቶ እንዲያልቅ መመሪያ ሰጥተዋል ማለት ነው። በዚሁ መሰረት በገንዘብ ሚኒስቴር አስተባባሪነት ይሄ ስራ ተጠናክሮ የሚቀጥል ይሆናል ማለት ነው። በቀጣይ ከልማት አጋሮች የምንጠብቃቸው የበጀት ድጋፎች አሉ። ከዓለም ባንክ ተጨማሪ የበጀት ድጋፍ በአመቱ መጨረሻ የምንጠብቅ ይሆናል። ሌላ የንግድ ባንክን አቅም ለማሳደግ፣ የፋይናንስ ዘርፍ ጤናማነትን ለማሳደግ ወደ 700 ሚሊዮን ዶላር አዲስ ድጋፍ ከዓለም ባንክ የሚገኝ ይሆናል። እነዚህ ድጋፎች ቶሎ አልቀው በቦርድ ጸድቀው ተግባራዊ እንዲደረጉ ክትትል የሚደረግ ይሆናል። ሌሎች ተጨማሪ የልማት አጋሮች ጋር ያለን ውይይትም ተጠናክሮ ቀጥሏል። በገንዘብ ሚኒስቴር አስተባባሪነት አጠቃላይ ኢትዮጵያ ውስጥ ያሉ የልማት አጋሮች ጋር ሰፋ ያለ ውይይት አድርገናል። ስለ አጠቃላይ ስለ ሪፎርሙ የ monetary፣ የ exchange rate፣ የ financial sector በብሔራዊ ባንክ፣ የ fiscal በገንዘብ ሚኒስቴር እንዲሁም የመንግስት የልማት ድርጅቶች ሪፎርምን በተመለከተ በኢትዮጵያ ኢንቨስትመንት ሆልዲንግ በኩል ሰፋ ያለ ማብራሪያ ሰጥተናቸው ሰፋ ያለ ውይይት አድርገናል። በዚህ ውይይትም ወቅት ኢትዮጵያ ውስጥ ያሉ የልማት አጋሮች ኢትዮጵያ እያካሄደች ያለችው የተሟላ የማክሮ economic ማሻሻያ በከፍተኛ ደረጃ አድንቀዋል። እስካሁን ድረስ ያለው አፈጻጸም ጥሩ መሆኑን እማኝነት ሰጥተዋል። በቀጣይም መንግስት ይህንን ስራ በማጠናከር ረገድ እንዲሁም ጫናውን ለመቋቋም የሚያስችላቸውን ስራዎች ላይ ከኢትዮጵያ መንግስት ጎን እንደሚቆሙ ያረጋግጡበት ሁኔታ ነው ያለው። ይሄ የብዙ አገር አምባሳደሮች፣ የልማት አጋር ድርጅት ኃላፊዎች በሙሉ የተገኙበት መድረክ ነው የነበረው። ይሄ መድረክም በተሳካ ሁኔታ ማድረግ ችለናል። ስለዚህ ከልማት አጋሮች ጋር የሚኖረን ቀጣይ ስራዎች፣ ተጨማሪ resource mobilize የማድረግ ስራዎች ለሪፎርማችን፣ ለእድገታችን፣ ለአጠቃላይ ለተለያዩ ሴክተር ልማቶች በከፍተኛ ደረጃ ድጋፉ ተጠናክሮ እንደሚቀጥል ታሳቢ ተደርጎ በዛሬው ውይይትም ይሄው ስራ ተጠናክሮ እንዲቀጥል የተቀመጠበት ሁኔታ ነው ያለው። አዲስ የ monetary policy ከመተግበሩ ጋር ተገናኝቶ እንደ ከዚህ በፊቱ ገንዘብ ሚኒስቴር ከብሔራዊ ባንክ የ direct advance የሚባለውን ብድር የማይወስድ ከመሆኑ ጋር ተገናኝቶ የክፍያ አስተማማኝነትን ለማረጋገጥ የተጠናከረ የ disbursement፣ የ cash flow management ስራም የሚሰራ መሆኑን በውይይታችን የተቀመጠበት ሁኔታ ነው ያለው። በአጠቃላይ የተሟላ ማክሮ ኢኮኖሚ ማሻሻያው በተረጋጋ social ሁኔታ፣ በተረጋጋ የዋጋ ሁኔታ ተግባራዊነቱ እስካሁን ድረስ ስኬታማ በሆነ መልኩ የቀጠለበት ሁኔታ ነው ያለው። በሁሉም ዘርፎች በስፋት የተገመገመበት ነው ያለው። አጠቃላይ ኢኮኖሚ አፈጻጸማችን በዚህ ደረጃ ጥሩ ያለበት ሁኔታና የማክሮ ኢኮኖሚ ማሻሻያው በቀጣይ ተጠናክሮ የሚቀጥል ሆኖ የጅምሩ በጣም በጥሩና አመራሩም በማክሮ ኢኮኖሚ team ኡ፣ በክቡር ጠቅላይ ሚኒስትሩ የሚመራው ማክሮ ኢኮኖሚ team ኡ አስተባባሪነት፣ በአጠቃላይ እንደ ካቢኔ፣ እንደ መንግስት ሁሉም ተቋማት ለዚህ ትኩረት ሰጥተው በከፍተኛ ጥንቃቄ የተገባበትና አመራሩን በዛ ደረጃ የቅርብ ክትትል የተደረገ ከመሆኑ አንጻር ጥሩ አመራር እያገኘ በቀጣይነት የተመራ ስኬታማ በሆነ መልኩ ተጠናክሮ የቀጠለበት ሁኔታ ነው ያለው። በቀጣይ ደግሞ በተለይ የማክሮ ኢኮኖሚ ሪፎርም ስራዎችን ከማጠናከር ጎን ለጎን የሴክተር የልማት ስራዎች ላይ ትኩረት መደረግ እንዳለበት ክቡር ጠቅላይ ሚኒስትራችን አቅጣጫ አስቀምጧል። በተለይ የግብርና ምርታማነትን የማሳደግ ጉዳይ፣ የቱሪዝም ልማት የማሳደግ ጉዳይ፣ የማዕድን ልማታችን የማሳደግ ጉዳይ፣ የኢንዱስትሪ ልማቱን የማሳደግ ጉዳይ፣ የአገልግሎት ዘርፉን የማሳደግ ጉዳይ፣ የ digitalization በኢኮኖሚ ውስጥ ያለውን ሚና የማሳደጉ ጉዳይ፣ አጠቃላይ ኢንቨስትመንትን በመሳብ ረገድ፣ ምርትን በማሳደግ ረገድ፣ የምርት የእድገት ስብጥራችንን በማስፋት ረገድ ከፍተኛ ስራ መሰራት እንዳለበት ተቀምጧል። ስለዚህ በቀጣይ እነዚህ ስራዎች ተጠናክሮ የሚቀጥሉ መሆኑ ነው። ስለዚህ በዛሬው ቀን ያደረግነው የማክሮ ኢኮኖሚ ግምገማ ያሉትን ስኬቶች አጠናክሮ ለማስቀጠል በቀጣይ ትኩረት መደረግ ያለባቸውን ቅድም የዘረዘርኳቸውን አጠናክሮ መቀጠል እንዳለበት በስፋት የተወያየንበትና ከሁሉም ከብዙ አገሮች ጋር በሚታይበት ጊዜ የተሟላ ማክሮ ኢኮኖሚ ማሻሻያችን በተረጋጋ ፖለቲካ ሁኔታ፣ በተረጋጋ ማህበራዊ ሁኔታ፣ በተረጋጋ የዋጋ ሁኔታ እየተተገበረ መሆኑን ለማረጋገጥ ተችሏል ማለት ነው። አመሰግናለሁ።